ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ የባህር ዳር ከተማ አስተዳደር ከአማራ ሚዲያ ኮርፖሬሽን ጋር በጋራ በመተባበር ወደ እናንተ የሚያደርስላችሁ ሳምንታዊ መሰናዷችን የጣና ፈርጥ ዝግጅታችን ተጀምሯል። እንግዲህ በዛሬ የጣና ፈርጥ ዝግጅታችን ሁለት ፕሮግራሞችን ወደ እናንተ አደርሳለሁ። በመረጃ ሰዓታችን ባህር ዳር በሳምንቱ ምን ምን ሁነቶችን፣ ምን ምን ክንዋኔዎችን አከናወነች በመረጃ ሰዓታችን ወደ እናንተ አደርሳለሁ። በቅድሚያም ወደ መረጃው እንለፍ። በባህር ዳር ከተማ አስተዳደር በክቡር ከንቲባው የተመራ ልዑካን ቡድን በአጼ ቴዎድሮስና በሌሎች ክፍለ ከተሞች የተከናወኑ በምግብ ዋስትና ኑሮ ማሻሻያ ፕሮግራም የተሰሩ ስራዎችን የመስክ ምልከታ አካሂደዋል። ተጀምረው በመጠናቀቅ ላይ ያሉ መሰረተ ልማቶችን በወቅቱ በማጠናቀቅ ለማህበረሰቡ አገልግሎት እንዲሰጡ ማድረግ እንደሚገባ የባህር ዳር ከተማ ምክር ቤት ቋሚ ኮሚቴ አሳሰበ። የከተማ ምክር ቤቱ ዋና አፈ ጉባኤ አቶ ፍትሐ ነገስት በዛብህ የሚመራው የምክር ቤቱ ጥምር የቋሚ ኮሚቴ ልዑክ በከተማ አስተዳደሩ የተሰሩ የጌጠኛና አስፓልት መንገዶችን ተመልክተዋል። በምልከታቸውም ከዋና መንገዶቹ ላይ የሚገነቡ የእግረኛ መንገዶች መጓተት፣ ለዚሁ ስራ የሚደፉ ተረፈ ምርቶች አስፋልቱን ማበላሸታቸውንና የጌጠኛ መንገዶች ከመጓተታቸውን ባለፈ ታርሰው ሪዳሽ ባለመሞላታቸው የአካባቢ ነዋሪዎችን በጎርፍ እንዲበሉ የሚያደርጉ ጉድለቶችን እንዲስተካከሉ አንስተዋል። ከቋሚ ኮሚቴው በተነሱ ጥያቄዎች የባህር ዳር ከተማ ቤቶችና ልማት ኮንስትራክሽን መምሪያ የመሰረተ ልማት ማስፋፊያ የስራ ሂደት አስተባባሪ አቶ ማስተዋል ተፈራ በማህበረሰቡ ዘንድና በቋሚ ኮሚቴው የተነሱ ጥያቄዎችን ለመፍታት በቀጣይ ስራዎች እንደሚሰሩ ተናግረዋል። ተመልካቾቻችን እንግዲህ ቀደም ሲል በባህር ዳር ከተማ የተከናወኑ ሁነቶችን በመረጃ ሰዓታችን ወደ እናንተ አደረስነ። ከመረጃ ስንመለስ ደግሞ እንግዲህ ዛሬ የተገኘሁት ባህር ዳር ከተማ አባይ ማዶ አዲስ ዓለም ቀበሌ ላይ ነው። እዚህ ቀበሌ ላይ እንግዲህ ስንገኝ የከተማ ግብርና የተመለከተ ዝግጅት ወደ እናንተ ልናደርስ ነው። እንግዲህ የጓሮ አትክልት ከሚያመርቱ አባላት ጋር ቆይታ አደርጋለሁ። እንግዲህ ሁላችንም ይህን የኑሮ ውድነት ለማሸነፍ የጓሮ አትክልት በየአካባቢያችን በምናገኛቸው እቃዎች እያተከልን ለምግብነት እናውላለን። እዚህ ማህበር ደግሞ ሰፋ አድርገው በማህበር ተደራጅተው ወደ 127 የሚሆኑ አባላትን ይዘው ካሮት፣ ቀይ ስርና ሌሎች የጓሮ አትክልቶችን እያተከሉ ከራሳቸው ከምግብነት አልፈው ለገበያ ቀርበዋል። እንግዲህ መቼና እንዴት ጀመሩት የሚለውን ደግሞ እንዴት ነው ስራውንስ የሚያከናውኑት የሚለውን ከማህበራት አባላት ጋር ቆይታ አደርጋለሁ። እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር ሁኑ። መልካም ጊዜ። የከተማ ግብርና በከተማው ውስጥ በዙሪያው በአነስተኛ ቦታ ለምግብነትና ለሌሎች ጠቀሜታዎች ሊውሉ የሚችሉ እጽዋትን የማልማት፣ እንስሳትን የማርባት፣ የግብርና ምርት ውጤቶችን የማቀነባበርና ለተጠቃሚዎች የማቅረብ ስራን ያካትታል። በሀገር ደረጃም እየተተገበረ ይገኛል። ይህን መሰረት በማድረግም በውቢቱ ባህር ዳር የሚገኙ ዘላቂ ምግብና ኑሮ ማሻሻያ በሚል የተደራጁ የማህበር አባላት ራስን ከመመገብ አልፈው ለገበያ እያቀረቡ ይገኛሉ። ምን ያክል ሄክታር ነው? ምን ምን ነው የምታመርቱት? እስኪ ንገሪኝ።
እዚህ ሄክታር ላይ ከግማሽ ሄክታር በላይ ነው። ወደ 878 square ነው። በሚገባ አነጋገር ከግማሽ ሄክታር በላይ ማለት ነው። የምናመርተው ቀይ ስር፣ ካሮት፣ ቀይ ሽንኩርት፣ ቃሪያ፣ አበሻ ጎመን ነው። አበሻ ጎመኑ ለመጀመሪያ ጊዜ ተዘርቶ አንድ ጊዜ ለገበያ ውለን ወደ 11 ሺህ ብር ሽጠናል። ካሮቱና ቀይ ስሩ ጥቅምትና መስከረም መጨረሻ ላይ ይደርሳል። ከጎመኑ በላይ ደግሞ ከዚህ ላይ ብዙ ነገር እንጠብቃለን።
ይሄ ምንድን ነው አሁን?
ይሄ ከሽንኩርት ነው። ይሄኛው ቀይ ስር ነው፣ ጣልቃ ገብቶበት ነው እንጂ ይሄ ቀይ ስር ቀይ ሽንኩርት ነው።
በዚህ በኩል ያለው
ይሄ አበሻ ጎመን ነው። 11 ሺህ ብር ተሽጦለታል ላይ እስከ ላይ ድረስ። አሁን ለድጋሜ ለፍስለታ ጾም ጊዜውን ወቅት ጠብቀን ነው የምንዘራው። አሁን ደግሞ ለነሐሴ 1 ለጾሙ እንዲደርስ ተብሎ የተዘራ ነው። በሁለት ነው የተዘራ። አሁን እየበቀልን ነው።
እንደው መቼ ነው የተደራጃችሁት? እንዴትስ ተደራጃችሁ?
የባህር ዳር ምግብ ዋስትና ከሴፍትኔት ፕሮጀክት ጋር በመተባበር እንደ አጋጣሚ ሆኖ አዲስ ዓለም በአፄ ቴዎድሮስ ክፍለ ከተማ አዲስ ዓለምና አየር ጤና ነው የደረሰው። እኔ እንደ አየር ጤና እንደ አዲስ ዓለም ስነግርሽ ምልመላው ላይም ተሳትፌ ነበረ። አጋጣሚ ምልመላው የባህር ዳር ምግብ ዋስትና ወደ ታች ከማህበረሰቡ ወርዶ ውይይት አደረገ። ማህበረሰቡ ራሱ ችግሬን ያውቅልኛል፣ ድህነቴን ያውቅልኛል ያለውን 9 9 ኮሚቴ ተመረጠ። በየቀጠናው 9 9 ኮሚቴ በየቀጠናው ሲወርድ 11 መስፈርቶችን ይዞ ነው የወረደው። 11 መስፈርቶችን ይዞ ወረደ።
ናቸው መስፈርቶች?
አራት ደረጃዎች ነበሩት። የድሃ ድሃ፣ ድሃ፣ መካከለኛና ሀብታም በሚል ራሱ መልማይ ኮሚቴ ነው ያወጣው። ያንን ከላይ አካል ከምግብ ዋስትና ከምናምን እንትን ያለ የለም። ህብረተሰቡ የመረጠው ነው ራሱ። ይሄ ከወጣ በኋላ ከፌዴራልና ከክልል የመጡ ከዛ በላይ የሆኑ በታብሌት እና ወይም በኮምፒውተር ቤታቸው እንደገና ለሁለተኛ ዙር ለማጣራት ፍተሻና እንትን ቤታቸው ታየ። ከዛ በኋላ ያ ከታየ በኋላ በመጀመሪያ መስፈርት የደሃ ደሃ ተብለው እነዚህ ያው እንትን ይላሉ፣ የመጀመሪያውን እነሱ ይሆናሉ ተብሎ የተመረጡት የተመረጥ ነው በ27 ነው። እንደ አዲስ ዓለም ቀበሌ 127 እዚህ ቦታ ላይ እንትን የሚል የምንሳተፍ 127 እማወራ ሰሪ ኃይል ነው የምንለው እኛ ሰሪ ኃይል። በዚህ ውስጥ ደግሞ በቤተሰብ ስተጅ 600 ምናምን ቤተሰብ ማለት ነው የሚሳተፍ እዚህ ላይ።
በማህበር የተደራጁት የ127 በቁጥር ደረጃ 127 ናቸው። በአንድ ማህበር የሚንቀሳቀሱ እነዚህ የልማታዊ ሴፍቲኔት የሚባሉት ናቸው። ከዛ ውጭ በማህበረሰብ ደረጃ በየቤቱ ያው ቀድመን ስንጀምር ህብረተሰቡን በአንድ ማዕከል ሰብስበን አወያየን። በየቤቱ ሁሉም ባለው ቦታ ላይ የምግብ ዋስትናው እንዲያረጋግጥ ግንዛቤ ፈጠርን። ከዛ በኋላ እነዚህ የተደራጁ ኃይሎች በተቋሙ አካባቢም ስላሉ እንደ ተሞክሮ ሞዴል ሆነው ይህን እያየ ሰውን ስሩ ብሎ በሀሳብ ደረጃ ከመንገር በተሻለ ደግሞ በተግባር ይህን እያዩ ሲሄዱ ብዙ ተገልጋይ አለ እዚህ ተቋም አካባቢ የሚመጣ፣ እሱን እያዩ ከዛ በኋላ ደግሞ የራሳቸውን ልምድና ተሞክሮ እየጨመሩ ህብረተሰቡ እንዲሰራ በተሻለ መጠን ይሄንን ሞዴል ለማድረግ ሞክረናል። ከዛ ውጭ ግን በየማህበረሰብ በእያንዳንዱ ጓዳ ውስጥ ሁሉም የራሱን የድርሻው እንዲወጣ ውይይት አድርገናል። አሁን በየቤቱ ሲኬድ የተሻለ ነገር አለው።
እንግዲህ የከተማ ግብርና ስንል በፕላን ቦታው ላይ በካርታ ቦታው ላይ ያለችው መሬት ትንሽ ናት፣ ተግንባታ የተረፈችው ማለት ነው። በዚያች የሚያለማ ማለት ነው። ያችን ሳይኖረው ደግሞ በክራይ ቤት የሚኖር ሰው ደግሞ በሃይላንድና በሌሎች እቃዎች አንጠልጥሎ በተከራየበት ቤት በግድግዳ ላይ አንጠልጥሎ ምርት የሚያመርትና ልክ እሸት የሚበላ የአትክልት እሸት የሚበላ ማለት ነው። ከተማ አስተዳደሩ ላይ የከተማ ግብርና እንቅስቃሴ እጅግ በሰፊው የሚሰራበት ከተማ ነው። እጅግ ደግሞ ከእንቅስቃሴው በላይ አካባቢው ሞቃትም ከመሆኑ የተነሳ ለአትክልት ልማት እጅግ ምቹ የሆነ ነው እና ከዚህ አኳያ ማህበረሰቡ በሰፊው የሚያለማበት ሁኔታ በገባው ልክ እኛ ደረስንም አልደረስንም በገባው ልክ የሚሰራበት ሁኔታ ነው ያለው። እኛ በደረስንበት ደግሞ ሳይንሳዊ የማድረግ ስራዎችን እየሰራን ነው ያለ ማለት ነው። ባለፈው አመት እኛ የደረስንባቸው ብቻ ወደ 15 ሄክታር መሬት የሸፈነ ደግሞ ወደ 69 ወንድና ሴቶች ወደ 69 አካባቢ ነበሩ። በዚህ አመት ደግሞ ከዚያ ላቅ ብሎ ወደ 17.8 አካባቢ ያለ መሬት ወደ 200 ምናምን ከ200 በላይ ሰዎች ናቸው እንግዲህ እየተሳተፉ ያሉ። እና ይህንን ስል ግን ይህ ብቻ ነው ማለት አይደለም። ከዚህ በላይ ያልደረስንባቸው በከተማው በገባው ልክ እየሰሩ ያሉ ማት ናቸው።
2014 ታህሳስ ላይ ስራ ስትጀምሩ ከዛ በፊት ያለውን በመደራጀት በምልመላ ነው ጊዜውን ያሳልፋችሁትና ይህን ስራ ከመጀመራችሁ በፊት አባሎቻችሁ አንቺን ጨምሮ በምን አይነት ህይወት ውስጥ ነበራችሁ?
ከዛ በፊት የነበረን ሁሉም እዚህም ያለው 127ቱ በቀን ስራ፣ በልብስ አጠባ፣ እንደዚህ ደረቆት በመቁላት፣ የቀን ስራ በመስራት ነው ሁሉም።
እንዴት ዋልሽ?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን።
እንዴት ነሽ?
ደህና።
እሺ፣ ምንድን ነው አሁን እየሰራሽ ያለሽው?
ይሄ ያው ካሮት በጓሮ ልማት ተሰጥቶና እየሰራን ነው። አሁን እየተንከባከብኩ ነው። እየኮተኮትን እያረምን ነው። ያው እንግዲህ እንደምታይነ ነው።
ምንድን ነው ይሄ አሁን መቼ ዘርታችሁት ነው? እነዚህ አዲስ ናቸው። አዲስ የተተከሉ ናቸው።
አዎ እነዚህ የእንትን ናቸው። የሞላውን እያነሳን እያጓጓዝነ ወደ ለለው ቦታ አካባቢ እያደረግነ ያደረግናቸው ናቸው። አሁን ይጸድቃል፣ ያደረግነውም ጸድቋል። አሁን
ወደዚህ ማህበር እንዴት ተቀላቀልሽ? እስኪ ንገሪኝ።
ያው በዚህ ማህበር የተቀላቀልኩትማ እንግዲህ ምንም ስራ የለኝም። በጣም ችግረኛ ነው የነበርኩ። ያው በመለመሉኝ መልማሌዎች ወጥቼ ከቤት ወጥቼ ይወዛል ለዛሬ ለዚህ ስራ አብቅቶኛል።
በፊት ምን ነበር የምትሰሪው?
በፊት የቀን ስራ ነበር የምሰራ። አሁን እንደምታየው የስራም የለም ምንም የለም። ያው ብዙን ጊዜ ከቤት ነበር የምውለው። ከዛ በኋላም የቀን ስራ ሳጣ ደግሞ ያው ልብስ እያጠብኩ ደረቄትም እየቆለሁ አሳድጋቸው ነበረ። በአጋጣሚ ግን ደግሞ ስራም ብዙም ስላልነበረ ያው በአጋጣሚ ይሄ ሲመጣልን በዚያው መልምለው እቺ ችግረኛ ናት ብለው በመለመሉ ምልመላ ገብቼ እየሰራሁ ነው።
በአምስት የስራ ዘርፎች ነው መጀመሪያ ላይ ወደ ስራ የገባው። የተፋሰስ ልማት፣ የከተሞች አረንጓዴ ልማት፣ የማህበረሰብ አቅም ግንባታና እድሳት፣ የቆሻሻ አያያዝና አወጋገድ፣ እነዚህ ናቸው አምስቶች። ከአምስቶች ግን አሁን ስራውን ይዞ እየሰራ ያለው በሁለቶች ነው። በአረንጓዴ ልማት፣ የከተሞች አረንጓዴ ልማትና በጽዳት፣ በአካባቢ ጽዳት እነዛን ይሄ ጓሮ ይሄ የዘላቂ ኑሮ ማሻሻያ በሚል ደግሞ ይሄን ከክፍለ ከተማውና ከአዲስ ዓለም ቀበሌ ይሄንን ተሰጥቶን ቦታ በጎን ይሄን ነው የምናለማ።
ጥሩ፣ እንግዲህ ለምግብነት ታውላላችሁ። ምን ያክል ካፒታልስ ደረሳችሁ? እስኪ ንገሪ።
አዎ፣ አሁን ለምግብነት እናውላለን። መጀመሪያ እንዲያውም የዘላቂ ኑሮ ማሻሻያ ምግብ ራሱን ለማስቻል ነው የተሰጠ አላማው። ስለዚህ አሁን ጎመን ያን ስንሸጥ ወደ 11 ሺህ ምናምን ብር ሽጠናል። ጎመን እንደ መጀመሪያ ዙር ቅድሚያ ለሰራተኞቻችን ከሰራተኞች ካመረቱት ከነሱ ያለፈውን ነው እኛ ለሽያጭ የምናደርገው፣ አውጠን ለህብረተሰቡ እንትን የምናደርግ። ያገኘነው 11,300 ምናምን ብር እንደ አንደኛ ዙር በጎመን ባበሻ ጎመን ብቻ አግኝተናል። ይሄ ሰራተኛ ግን አሁን እንደምልሽ ወደዚህ ስራ ከገባ በኋላ ብዙ ነገር ጥቅም አግኝተናል።
ወደዚህ ከገባን እንግዲህ ያው 6 ወር ለ6 ወር ያህል ቆይተናል። ከዛ በፊት መጀመሪያ እንደጀመርነ ስንሰራ የነበርነ የተለያዩ ditch ቦዮችን በማጽዳት መጀመሪያ ከተማይቱን ንጹህ የማድረግ ስራ ሰርተናል። ከዚያ በመቀጠል ወደዚህ ዘላቂ ኑሮ ማሻሻያው በመግባት ይሄ በጣም ኮበል የተጠራቀመበት የኮበል መስሪያ ቦታ ነበረ። ይሄንን በደንብ አጸዳነ። ድንጋዮቹንም በማውጣት መደቦችን በመመደብ ዘር ከዘራን በኋላ አንድ ገፈፋ ጎመን ሸጥነ። ያገኘው ጥቅም ያው ጎመን ሽጠናል፣ የተወሰነ ካፒታል አስቀምጠናል፣ ሸጥነው ጎመን ማለት ነው። አሁንም ደግሞ ይሄን ቀይ ስሩንና ካሮቱን በተስፋ እየተጠባበቅን ነው። ነገ ነገ በኋላም ተጨማሪ የገቢ ማስገኛ እናገኛለን።
ከምሰራቸው ስራዎች ይበልጥ ደግሞ ይሄ ደግሞ ለቤት ክራይም ራሱ ያግዘኛል። ሁለት ደግሞ ከማህበረሰቡ ጋር አብሮ አግባብቶኛል። እግዚአብሔር ይመስገን። ያው ብዙ ጥቅም አለው። አሁንም ደግሞ ለወደፊቱም ጥቅም እናገኝበታለን ብዬ አስባለሁ እና ብዙ ጥቅም አለው ይሄ።
የጓሮ አትክልት እንግዲህ ከምገባ ባለፈ ደግሞ ወደ ገበያ አውጥታችሁም እየሸጣችሁ ነው። እስኪ እንደው ከዚህ ወስደሽ ምግብ ሰርተሽ ስትበይ ምን ተሰማሽ?
ወይ በጣም ነው ደስ ያለኝ። በጣም ጎመኑ ራሱ ከምንም በላይ እንደው እኔ እንጃ የራሳችን ጓሮ ነው ብለሽ እንትን ባትይ በጣም ጎመኑም ቆንጆ ጎመን ነው ነበር፣ ይጣፍጣል። እንደው ወስደን ስንሰራው እኔ በጣም ደስታ ተሰምቶኛል። ደስ ይላል።
ከዛ ከራሳችሁ አልፋችሁ ደግሞ ወደ ገበያ
ወደ ገበያ አቅርበን ጥሩ ሽጠናል።
ምን ያክል ቆጠብሽ? አሁን አንቺ ቁጠባም አላችሁ?
አዎ ቆጥበናል። እንግዲህ ወደ 2000 ምናምን ብር ቆጥቤያለሁ።
ስለ ኑሮ እየተለወጠ ነው ማለት ነው።
ኑሮ እየተለወጠ ነው። የቁጠባ ራሱ ትምህርቱስ አሁን እስካሁን ድረስ እኔ የቁጠባ ትምህርት ቁጠባ ምን እንደሆነ የማውቀው ነገር የለኝም ነበረ። አሁን ግን ከዚህ ከገባው ቁጠባ ብር እንዴት እንዳያያዝ፣ ቁጠባ እንዴት እንደሚቆጠብ ሁሉን ነገር አስተምሮናል።
አባላቱ እንደየቤተሰባቸው ቁጥር የስራ ቀናቸውም በዚያው ልክ ሲሆን ይህን መሰረት በማድረግና የነገን የተሻለ ብርሃን ለማየት ካላቸው በመቀነስ ይቆጥባሉ።
ቁጠባ አናውቅም። ያችሁ የምናገኛትን ለዕለት ፍጆታ ለነገ የምትዩ ነገር የለሽም ነበር። አሁን ከዚህ ፕሮጀክት ስትገቢ ግን ነገም አለ ብለሽ እንድታስቢ አድርጎና ቁጠባ እንቆጥባለን። ባለ አንድ ቤተሰብ አሁን አራት የልማት ቡድን አለው። ከዚህ ውስጥ ባለ አንድ ቤተሰብ፣ ባለ ሁለት ቤተሰብ፣ ባለ ሶስት፣ ባለ አራት ቤተሰብ የሚባል አለ። ባለ አንድ ቤተሰብ ማለት በሳምንት አንድ ቀን ይሰራል፣ በወር 4 ቀን ይሰራል። በ120 ብር ይታሰብና 480 ያገኛል። የሚሰራት 4 ሰዓት ናት። በ480 ያገኛል። በወር 92 ብር 96 ብር ይቆጥባሉ። ባለ ሁለት ቤተሰብ በሳምንት 2 ቀን ይሰራል። በወር 8 ቀን ሰርቶ 960 ያገኛል። 192 ብር ይቆጥባሉ። ባለ ሶስት ቤተሰብ በሳምንት 3 ቀን በወር 12 ቀን ይሰሩና 1400 ብር ያገኛሉ። 288 ብር ይቆጥባሉ። ባለ አራት ቤተሰብ በሳምንት 4 ቀን ይሰራሉ። በወር 16 ቀን ይሰራሉ። 1920 ብር ያገኛሉ። 384 ብር ይቆጥባሉ። ይሄ የውዴታ ግዴታ ቁጠባቸው ሲሆን እንደገና ራሱ ፕሮጀክቱ የሚለቅልን 600 ቃል የገባልን $600 አለ መጨረሻ ላይ 3 አመት ሲያስመርቅ ከዛሽ ጋር ተጨምሮ ለአንዲት ነገር መክፈቻ እንድትሆን ቁጠባለን። መረዳጃ እድር በወር 20 ብር እንቆጥባለን። አሁን በአካውንታችን 13840 ብር አለ። እቁብ እንጥላለን። ያን ለሁለት እንዲህ እያደረግን ካለን ከኢኮኖሚ እንትን ጋራ አዋህደን እንኖራለን። ባጭር
ዘመን ደስ ይላል። አሁን እንግዲህ የኑሮ ውድነት አለ። ያው እንደምናውቀው ሁላችንም ገበያው ኑሯል። እናንተ ደግሞ እዚች አምርታችሁ ለራሳችሁ ፍጆታ ከተጠቀማችሁ በኋላ ለተጠቃሚዎች ታቀርባላችሁና ምን ያክል የኑሮውን ውድነት እያሸነፋችሁት ነው ያላችሁ? እስኪ ንገሪኝ።
የኑሮ ውድነት ከበፊቱ ከነበረው አሁን ለውጥ አለን። ምክንያቱም ፕሮጀክቱም ይሄን ታሳቢ አድርጎ ነው። ሙሉ ቀን እዚህ ላይ አትውይም፣ የምትሰሪ 4 ሰዓት ነው። ከ4 ሰዓት በኋላ ብዙ ቆሎ የሚሸጡ አሉ፣ ልብስ የሚያጥቡ አሉ፣ እንጀራ የሚሸጡ አሉ። የተጓዳኝ ስራ እንድንሰራ ነው። 12 ሰዓት ገብተን 4 ሰዓት እንገባለን። ይች እንዳለች ናት። ከዛ ላይ ደግሞ ሌላ በትርፍ ሰዓት ደግሞ ሌላ ነው የምትጨምሪበት። ስለዚህ ሰው ከነበረው ነገር አሁን አንድ step ወደ ላይ ተነስቷል ብዬ አምናለሁ።
ጥሩ። አንቺ ከዚህ ቀደም በነበረሽ አስተሳሰብ ይሄን ስልጠና ይሄንን ስራ ከማግኘትሽ በፊት እንዲህ የጓሮ ጓሮች ላይ እንዲህ እዚህ ከተማ መሀል ላይ አትክለን መመገብ እንችላለን ብለሽ ታስቢ ነበር?
አላውቅም። እንደዚህ ያው መሮጥ ነው፣ ወደ ቀን ስራ ወደዛ ወደዛ መሮጥ ነው እንጂ አንደኛ ክራይ ቤት ስትኖሪ ያን እንደዚህ አድርጌ እንትን እላለሁ እሰራለሁ ክራይ ቤት ላይ እንደዚህ እንደዚህ ነው አትልም፣ አታስቢውም። እኔ አስቤው አላውቅም፣ እውነት ለመናገር አስቤ አላውቅም። ዛሬ ግን ውጭ ውጭ አይለኝም። እዚህ ቀኑን ሙሉ እዚህ ነው ሙሉ ቁጭ ብዬ 30 ጊዜ እየተመላለስኩ ዝናብ ሲዘንብ ተወጦ የማገኘው ምናምን ነው የሚመስለኝ። ይሄን እስከዚህ ድረስ ነው የጓሮ ፈቀድ።
በየቤታችንስ እንግዲህ ባለን እቃ ላይ ተጠቅመን ማህበረሰቡ ከምግብ የራስን ምግብ ከመሸፈን አኳያ ምን ቢደረግ ምን ቢያደርግ የተሻለ ነው ብለሽ ታስቢያለሽ?
በቃ በግቢውም ሆነ በቃም ሆነ በባሊም በምንም በሲሚንቶ ኬሻ በኬሻም አፈር እያደረገ እንዲሁ በቃ ከግዥ ቢወጣ ደስ ይለኛል። እንዲሁ በቃ ሰርተውም እንደዚህ አትክለውም ምን ብለውም ከቤታቸው ከግዥ ወጥተው በቃ fresh ነገር ቢጠቀሙ ለኔ ደስ ይለኛል ማለት ነው። ይሄን ራሱ ሰርቶ ማሳየት ከኛም ራሱ ብዙ ህብረተሰብ መጥቶም ጎብኝቶታል፣ አይቶታል። ከኛ ቢማሩ ጥሩ ነው።
ከተማ ግብርና ጽሕፈት ቤቱ መምሪያው ምንድን ነው የሚያደርግላችሁ ድጋፍ?
የከተማ ግብርና የሚያደርግልን ሙያዊ ድጋፍ ነው። ሙያዊ ድጋፍ ያደርግልናል። ያው በባለፈው የሆነ ቁረጥ እንደዚህ ምናምን የሚባል በሽታዎች ገብተውብን ነበር። ኬሚካል እንድንረጭ ምናምን ሙያዊ ድጋፍ ይሰጡናል። ዋናው ነገር ያው ምግብ ዋስትና ውሃ አስገብቶልናል። እንደምታዩ በራሳቸው ወጭ ነው። የኛን የስራ እንትን አይተው በጣም ቦታው አስቸጋሪ ነበር።
ይሄ ቦታ የዝንብ መጸዳጃ ተራራማ አፈር እንደዚህ እንደዚህ ነው የነበር ታውቂያለሽ። እና ያን ሁሉ አድርገው ኮንክሪት እዛ ላይ እንትን ያለውን ኮንክሪት ያን ሁሉ እንትን ብለው ነው ቆፍረው ነው ይሄንን መቶ መቶ ብር አዋጠን አልበቃን ብሎ ነው 150 150 አዋጠን ሁለቱን ገንዳ በራሳችን ያሰራ ነው። በጋ ላይ ውሃ ቢሄድብን ምናምን በሚል ራሳችንን 150 150 ብር አዋጠን ሁለት ገንዳ አሰርተናል። እና ጥሩ ነው ያለው ነገር በእውነቱ ደስ ይላል።
ውሃ ቶሎ ቶሎ ታገኛላችሁ? እንዴት ነው? ዛሬ ክረምት ነው። በጋ ላይ የውሃ አጠቃቀማችሁ እንዴት ነው? ውሃይቱ አለች ሁልጊዜ? እስኪ ንገሪኝ።
አዎ፣ ውሃይቱ ሁልጊዜ የለችም። ያው እኛ እንደ አማራጭ እንትን ያልነው እሷ በሌለች ስትመጣ ገንዳ እንሞላለን።
ደረጃቸው ምግብ ለስራ የሚል የሴፍቲኔት የሚባል አንድ ድርጅት ይመስለኛል ተራድኦ የሆነ ነገር ነው እሱ እያገዛቸው ያለ። ግን እኛ እዛ ላይ ያደረግናቸው ምንድነው፣ ባገኙት ተደራጅተው ባገኙት መሬት ላይ አንደኛ የዘር ድጋፍ አድርገናል። ዘር እዛ ያየሽውን በሙሉ የዘር ድጋፍ ያደረግነው እኛ ነን። ከዚያ ባለፍ ሙያዊ ድጋፍ ከጎናቸው ሁነን የቸገራቸውን የሙያዊ ድጋፍ ሰጠናቸዋል ማለት ነው። ከዚያ እለት ተዕለት ክትትል አድርገናል። አሁን እዛ ላይ የኛ የሙያተኛ ድጋፍና ከችግኝ ማፍላት እስከ ተከላ ድረስ ከዚያ በኋላ ደግሞ እስከ እንክብካቤው።
እንደ ቢሻሻል ቢስተካከል የምትይው ነገር ምንድን ነው?
እንደ ቢሻሻል እንደው በቃ ምልሽ አሁንም ቢሻሻል ትንሽ ይሄ ለ127 ሰው ትንሽ እንትን ይላል። በቃ ቦታ ተጨምሮን እንዲሁ ደግሞ ብናለማ ደስ ይለኛል።
ባለን ጸጋ ልክ ማንኛውም ቦታ ክፍት ሆኖ እንዲውል እንዲያደር ፍላጎት የለንም፣ እንዲሰራበት እንፈልጋለን። ነገር ግን ያለንበት አካባቢ እንዳጋጣሚ ሆኖ ምቹ ሁኔታ ያለ ይህ አካባቢ ብቻ ነበር ለጊዜው። አሁንም ከግለሰቦች ነፃ የሆነ የመንግስት ቦታ ካለ እያየን ጥናት እያደረግን የበለጠ እንዲያለሙት እኛ ፍላጎቱ አለን።
የመሬት እጥረት ችግር የነሱ ብቻ አይደለም። በከተማው ውስጥ የተደራጁ ሴቶች፣ በከተማው ውስጥ የተደራጁ ወጣት ወንዶች ይህ ችግራቸው ነው። በእኛ በኩል ሊሰራ የሚችለው መሬት ካገኙ ወይም ደግሞ ይህ መሬት ከማግኘታቸው በፊት የመሬት መረጣ ስራው መሬት የሚያገኙ ከሆነ ለአትክልት የሚሆን፣ ለፍራፍሬ የሚሆን፣ ለዚህ አይነት አትክልት፣ ለዚህ አይነት ሰብል፣ ለዚህ አይነት ፍራፍሬ የሚሆን ብሎ የመሬት መረጣ ስራ። ከዚያ በኋላ ደግሞ መሬቱ ከተገኘ በኋላ ደግሞ ከመረጥን በኋላ ከማሳ ዝግጅት እስከ ምርት ማምረት ድረስ ያለውን ያንን የሙያ ድጋፍ በእኛ በኩል ልናደርግ እንችላለን።
የገበያ ትስስራችሁስ እንዴት ነው? አምርታችሁ ወዴት ነው የምትሸጡት? የት ላይ ነው የምትሸጡት?
የገበያ ትስስር እስካሁን ድረስ አሁን አዲስም እንደመሆኑ አንደኛ ዙር ብቻ ነው ጎመን ያነሳነ። ያው ለማህበረሰቡ ነው። እዚህም እየመጡ ይገዛሉ። ትኩሱን እዚሁ ላይ እያስነቀሉ ግን እዚህ ገብርኤል አካባቢ ቤተክርስቲያን አርፍዶ ኪዳን አድርሶ ለሚመጣው ማህበረሰብ ገበያው ላይ እንደዚሁ በዚህም ገበያ ላይ እያወጣን ነው የምንሸጥ። ብዙ ጊዜ ግን ማህበረሰቡ ራሱ እዚህ ፈልጎ ይመጣል ትኩስ ነገር። ይሄ ጎመን ነው። ይሄ ጎመን ነው። አንደኛ ዙር ተነስቶ እነዚህ የምታያቸው በባለፈው ድቃቃ ሁነውብን የተውናቸው ናቸው። ሌላው ተዘርቷል። ግን እነዚህን ነቅለን ከምንጥላቸው ይሄኛው እስከሚወጣ እነዚህ ቢያንስ ቢያንስ ለራሳችን ይሆናሉ፣ ራሳችን እንገዛቸዋለን ብለን ነው የተውናቸው። ይሄ ጎመን ተዘርቷል። ይሄኛው ካሮት ነው። እንደምታየው ካሮት ነው።
ካሮቱ አሁን በስንት ጊዜ ይደርሳል?
ካሮት 90 ቀን ይፈጃል ተብሏል። ይሄ ግንቦት 2 ነው የተዘራ። ይሄ ቀይ ስር ነው።
ጎመን ነው የሚመስለው ቀይ ስሩ።
አዎ ጎመን ነው የሚመስል። አዎ፣ ግን ይኸውልሽ ከታች ማፍራት ጀምሯል። እዚህ ላይ እያፈራ ነው።
ይሄስ በስንት ቀን ይደርሳል?
ይሄም እንደዛው ነው። በ90 ቀን ነው የሚደርስ። ከካሮቱ ጋር እኩል ነው። አዎ፣ እሱ አብረን የዘራነው ጎመን ተሽጦ እንደገና ሌላ እየወጣ ነው። ይሄ ያው ትንሽ ጊዜ ይወስዳል። ጊዜ ትንሽ ይወስዳል። ይሄም እንደምታየው
አያያዙ እንዴት ነው ታዲያ እናንተ ስትገመግሙ? አሁን ጥሩ ነው አወጣጡ?
ጥሩ ምርት የማግኘት እድል አለው።
አዎ፣ ምክንያቱም ከግብርና ባለሙያ የተሰጠን እንትን አለ። ያምራል በጣም ብዙ እንጠብቃለን። ከጎመኑ በላይ እዚህ ላይ እንጠብቃለን። እቺ ቀይ ሽንኩርት ናት።
ይኸኛዋ ሽንኩርት።
አዎ፣ ይሄ ቀይ ሽንኩርት ነው። እችን የዘራናት ለሙከራ ነው። መሬቱ ያወጣል አያወጣ ለሙከራ ነው። ያቺ ቃሪያ ፍል ናት።
እንግዲህ በየአካባቢያችን ደግሞ በትንሽ እቃ ላይ አድርገን ተክለን መመገብ እንደምንችልም ያው ስልጠናዎችን ሰጥቷቸዋልና በሃይላንድ በሌሎች እቃውም ማህበረሰቡ አሁን ይህን የኑሮ ውድነት ለማሸነፍ ምን ማድረግ አለበት ትያለሽ?
ማህበረሰቡ አሁን ጥሩ ነው። እንዲያውም እውነት ለመናገር እንደ ዘንድሮ ምግቤን በጓሮዬ የሚለው ፕሮጀክት ጥሩ ነው። እናንተ እዛ እንትን መዘጋጃም ላይ አሳይተውናል፣ ብዙ ቦታዎች ላይ አሳይተውናል። እኛም ለህብረተሰቡ ግንዛቤ እየፈጠርን ነው። ባለችው ቦታ ላይ ቦታ እንኳን ባይኖር በሃይላንድ እንደዚህ በወዳደቁ በተሰባበሩ ባሊዎች ማስታጠቢያዎች ከሚጥሏቸው በዛ በዛ እንዲጠቀሙ እንደው ከተቻለን እንኳን እንደው ከዚህ አትርፈን የሰጠናቸው ሰዎች አሉ የሆነ እንትን እንዲሉ ማለት ነው። እና ማህበረሰቡ መጠቀም አለበት። ማውራት ብቻውን እንደዚህ ሰው ይለፋል፣ ሚዲያ ይለፋል፣ ባለሙያ ይለፋል። ግን ገና ነን። ግን ሰው ለራሱ ብሎ የኑሮ ውድነትንም ለማሻሻል ቢጠቀምና ቢሞክረው ደስ ይለኛል።
እንደ አጠቃላይ የከተማ ግብርና እንደ ገጠሩ የግብርና ስራ ትኩረት ተሰጥቶት በተሟላ ሁኔታ ተገቢውን ድጋፍ እያገኘ ያለመሆኑ ይነገራል። ለዚህ ደግሞ ማህበረሰቡ እንዲሁም አመራሩ ስለ ከተማ ግብርና ያለው ግንዛቤ፣ እውቀትና ክህሎት አናሳ መሆን፣ የግብአት አቅርቦትና ጥራት ችግር መኖር፣ ለከተማ ግብርና ሊውል የሚችል መሬት በተሟላ መልኩ ለይቶ አለማዘጋጀት የከተማ ግብርና እንዳይስፋፋ ካደረጉት ዋና ዋና ችግሮች መካከል ይጠቀሳሉ።
የጓሮ አትክልት በዋናነት ክፍት የሆኑ ቦታዎችን አመራር ውሳኔ ሰጪ መሆን መወሰን፣ ባለሙያም ደግሞ ሙያዊ ድጋፉን እያደረገ ሁሉንም የሚጀምረው ከትንሽ ነው። እነዚህን ተሞክሮች እያሰፉ ከተማ ውስጥ አንድም ቦታ ክፍት ሳይሆን ቢለማ ቢሰራበት የገቢ ማስገኛ ቢሆን ሌላው በየቤቱ ደግሞ ያለውን መጠቀም ይችላልና ሁሉም በየደረጃው መወሰን ቢችል ማገዝ ቢችል ያለብን ችግር መቋቋም እንችላለን የሚል የግል ሀሳብ አለ።
እነዚህ የጓሮ አትክልቶች የምናለማቸው ልማቶች በጣም ምርታቸው per ሄክታር በሄክታር ሂሳብ ሲታሰብ ከ300 እስከ 400 እስከ 500 ኩንታል per ሄክታር ይመረታሉ። ስለዚህ በግቢ ውስጥ ቢያመርቱ ለራሳቸውና ለከተማም ደግሞ ለሽያጭ ማግኘት ሳንቲም ማግኘት ይችላሉ። ራሳቸውን ቤተሰባቸውን መግበው ለሽያጭ አውለው ወደ ኪሳቸው የሚገባ ሳንቲም ማግኘት ይችላሉ። ሶስተኛ ለአሁኑ ወቅት መድኃኒት ነው። ስርዓተ ምግቡን የጠበቀ ምግብ ተዋጽኦን የጠበቀ ምግብ መመገብ ይችላሉ። ከዚያ ባለፈ አሁን ላይ ለጤና ተስማሚ ናቸው። ለመድኃኒትነትም መጠቀም ትችያለሽ። ከዚያ ባለፈ አሁን ላይ ለጌጥ እየዋሉ ነው። አሁን አቮካዶን ብንወስድ ለምን ይሆናል? ለጸጉር ቅባት ይውላል። እና እነዚህን መሰል ነገሮች ሌሎች መጠቀም ስለምንችል እጅግ ያማረ ሁኔታ ነው። ሌላው አሁን ላይ ማዳበሪያ ተወዷል። ማዳበሪያ ስለተወደደ ማዳበሪያ ማግኘት አይችልም ማህበረሰቡ። ስለዚህ እነዚህን አትክልቶች ደግሞ ብናለማ ማዳበሪያ አይሉንም። የሚሉን ምንድነው? ኮምፖስት ነው። ስለዚህ በቀላሉ በኮምፖስት ከቤታችን በሚወጣ ወይም እንደ ፋሲካ ያለ እንደ አረፋ ያለ እርድ በሚታረድበት ወቅት የነዚያን እንስሳት የማንፈልገውን ኮምፖስት በመስራት በቀላሉ እነዚህን ሰፊ ምርት ማምረት ይቻላል እና ማህበረሰቡ ያላየው ከጎረቤቱ እየተማረ በሰፊው እንዲያለማ እመክራለሁ።
ደስ ይላል። እዚህ መጥቶ መዋል በራሱ መንፈስን ያድሳል።
ውጭ ውጭ አይልም ራሱ እኮ እዚህ እንዲህ ስታዩ ውጡ ውጡ አይልም።
እንግዲህ ለነበረን ቆይታ አመሰግናለሁ።
እሺ እናትዬ፣ እኛም እናመሰግናለን።
ተመልካቾቻችን፣ ቀደም ሲል ወደ እናንተ ስናደርስላችሁ የቆየ ነው የዛሬ የጣና ፈርጥ መሰናዷችን መረጃዎችን ወደ እናንተ አድርሰን ከመረጃው ስንመለስ ደግሞ በከተማ ግብርና በጓሮ አትክልት የተሰማሩ ማህበራትን አግኝተን የስራቸውን እንቅስቃሴ ወደ እናንተ አደረስነ። ይህን ዝግጅት በዚህ ተጠናቋል። ሳምንት ሌሎች ዝግጅቶችን ወደ እናንተ አደርሳለሁ። ሰላም።